ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ፕሮግራም ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው።
ልማት የህልውና ጥያቄ ነው። ዴሞክራሲ የህልውና ጥያቄ ነው። ይሄ ከፓርቲ ጋር አያያዝም። የዴሞክራሲና የልማትን ጥያቄ centerpiece የህልውና ጥያቄ አድርጎ የማይወስድና ለዚህ መልስ የማይሰጥ ስትራቴጂ irrelevant፣ ለዚህ መልስ የማይሰጥ ፖሊሲ irrelevant፣ ለዚህ መልስ የማይሰጥ ትንተና irrelevant። የበፊቱ ለእኛ ትርጉሙ ምንድን ነው? ከዚህ ጠርዝ ለመውጣት ከአለፈው ታሪክ የምንቀስመው motivation ና pattern ካለ ብቻ። ያለፈው ታሪክ ትርጉሙ ለአሁኑ የአሁኑን ተግባር ለመምራት እስካገለገለ ድረስ ነው። የአሁኑን ተግባር እየመራበት ያለው አቅጣጫ የሞት አቅጣጫ ነው። ከስር ያለው ድሪቶ እየተቃጠለ በላዩ ላይ ጋቢ የመደረብ አቅጣጫ ነው። የበፊቱ ታሪክ አሁንን የአሁኑን ተግባር influence እያደረገበት ያለው እስካሁን ድረስ። የበፊቱ ታሪክ የአሁኑን influence ማድረግ ያለበት ግን በሌላ አቅጣጫ ነው። ቡታ በማሰማት ነው። Survival ን ለመደገፍ የሚችሉ፣ ህልውናን ለማረጋገጥ የሚችሉ ትምህርቶች በመቅሰም መልኩ ነው። ያቺ value የቁጭት value ብቻ ነው ያለፈው ታሪክ ሊያወርሰን የሚገባን ከምንም ነገር በላይ።
ውድ አድማጮቻችን፣ በዛሬው ፕሮግራማችን ከትላንቱ ክፍል አንድ የቀጠለ ክፍል ሁለት ይዘን ቀርበናል። አብራችሁን ቆዩ። መንግስት የኤነርጂ ልማት በአጠቃላይ ለፈጣን እድገት በተለይ ደግሞ ለተሟላ የገጠር ትራንስፎርሜሽን ያለውን ፋይዳ በመገንዘብ መሰረተ ልማቱን በገጠርም ጭምር በልዩ ትኩረት ሲያስፋፋ ቆይቷል። ይህም ሆኖ በመስኩ የተደረገው ጥረት ያለአንዳች እንቅፋት የተከናወነ አልነበረም። የኤሌክትሪክ መስመሮችን ሲቆርጡ ከሚያድሩ የውስጥ እንቅፋቶች ጀምሮ እስከ ዓለም አቀፉ ኒዮሊበራል ኃይሉና በአባይ ወንዝ ላይ ብቸኛ ተጠቃሚነት አዳብረው እስከ ቆዩት ሀገሮች ድረስ የደቀኗቸው ብዙ እንቅፋቶች ገጥሞታል። ግዙፉ የኃይል ምንጭ ልማት ፕሮጀክት አያስፈልጋችሁም ከሚለው ምክርና ተግሳጽ ጀምሮ ታላቁን የኢትዮጵያ ህዳሴ ግድብ ተራ የፖለቲካ ድጋፍ ማሰባሰቢያ አስመስሎ እስከ ማቅረብ ድረስ ያልተካሄደ ዘመቻ አልነበረም። በግብጽ የሙስሊም ወንድማማቾች ፓርቲን በመወከል በ2012 ስልጣን ይዘው የነበሩት መሐመድ ሙርሲ በኢትዮጵያ ተቃዋሚዎች እየታገዙ የኢትዮጵያን ልማት ከማደናቀፍ ጀምሮ እንደነ ኤርትራ መንግስት በመሳሰሉ ተላላኪዎች አማካኝነት ጦርነት ለመለኮስ የነበራቸውን ውጥን በይፋ ገልጸው ነበር። በኢትዮጵያ የኃይል ምንጭ ልማት ተጠናክሮ እንዲቀጥል የተደረገው እነዚህንና እነዚህን የመሳሰሉ እንቅፋቶችን ሁሉ በማለፍ ነው። በኢትዮጵያ ልማትን ለማፋጠንና የህዝብን ተጠቃሚነትን እውን ለማድረግ በልዩ ትኩረት ሊለሙ ከሚገባቸው መሰረተ ልማቶች ሌላው የቴሌኮም አገልግሎት ነው። ቴሌኮም ወደ አገሪቱ የገባው ከሞላ ጎደል ከበለጸገው ዓለም ጥቂት ዓመታት ብቻ ዘግይቶ ነው። በአውሮፓ የመጀመሪያው የኤሌክትሪክ ቴሌፎን የተፈለሰፈው በ19ኛው ክፍለ ዘመን አጋማሽ በተለይ ከ1870ዎቹ ጀምሮ ሲሆን ወደ ኢትዮጵያ የገባው ደግሞ በአፄ ምኒልክ ዘመነ መንግስት ነበር። በመሆኑም ከአውሮፓ ብዙም ሳይዘገይ የጀመረ ዕድሜ ጠገብ አገልግሎት ነው። ይህ እንደተጠበቀ ሆኖ ግን እስከ 1983 ዓ.ም ድረስ ኢትዮጵያ ከአናሎግ የቴሌኮም አገልግሎት ውጭ ሌላ ብቃት አልነበራትም። በአገሪቱ አንዳንድ ቦታዎች የተወሰኑ የማይክሮዌቭ ማማዎችን በየቦታው በማቆም ለስልክና የቴሌቪዥን ስርጭት ማስተላለፊያ እንዲሆኑ ተደርጎ የነበረ ቢሆንም ጥቅም ላይ የዋለው በድምሩ ከ150 ሺህ የማይበልጥ የሽቦ ስልክና ባለ አንድ መስመር የቴሌቪዥን እንዲሁም ከሶስት የማይበልጡ የሬዲዮ ሜጋ ኸርዞች ብቻ ነበር። ይህም በመሆኑ እስከ 1983 ዓ.ም ድረስ በነበረው ጊዜ የቴሌኮም አገልግሎት በቅጡ የተስፋፋ አልነበረም። ቴሌኮም ለሳይንስና ቴክኖሎጂ መስፋፋት አገልግሎት ሊታሰብ ቀርቶም ድምፅ ብቻ በማስተላለፍ የነበረው ውስንነት ከፍተኛ ነበር። አንድ የቴሌቪዥን ጣቢያ መስመር ለመጨመር ቢታሰብ ያሉትን የስልክ መስመሮች ሁሉ መዝጋት የግድ የሚልበት ወቅት ነበር። በመሆኑም እድሜ ጠገብ የሆነው የኢትዮጵያ የቴሌኮም አገልግሎት ምንም እንኳ በዘመነ ግሎባላይዜሽን ላይ የሚገኝ መሆኑ ባይቀርም ሌላው ቀርቶ ከብዙ ያልበለጸጉ አገሮች ጋር እንኳ ተወዳዳሪ ለመሆን የማያስችል አገልግሎት ነበር። ከ1983 ዓ.ም በኋላ የተመሰረተው አዲስ መንግስት የቴሌኮምን መሰረታዊ ፋይዳ በመገንዘቡ በመስኩ ሰፊ ኢንቨስትመንት አካሂዷል። የአገሪቱ የቴክኖሎጂ ተጠቃሚነት ደረጃ እንዲሻሻልና ቴሌኮም ለቴክኖሎጂ መስፋፋትና አቅም ግንባታ እንዲውል ለማድረግ ከፍተኛ ጥረት አድርገዋል። እንቅስቃሴውም ጠቅላይ ሚኒስትር መለስ ዜናዊ ዘግይተው የሚለሙ አገሮች አላቸው የሚባለውን ብልጫ ወይም መልካም ዕድል Late comers advantage በብስለት በመጠቀም በእነርሱና በበለጸገው ዓለም መካከል ያለውን ልዩነት ማጥበብ ይችላሉ የሚለውን ሀሳብ ካስተዋወቀ በኋላ የተጀመረ ነበር። ከዚህም በመነሳት የኢትዮጵያ ቴሌኮም በአፍሪካ ብቻ ሳይሆን በብዙ የዓለማችን ክፍሎች ያልተሞከረ የለውጥ መሳሪያ እንዲሆን ለማድረግ ጥረት ተደርገዋል። ይህን በኢትዮጵያ የሁለተኛ ደረጃ ትምህርት ቤቶችን የቪሳት አገልግሎት ተጠቃሚ እንዲሆኑ ለማድረግ ከተወሰደው እርምጃ በመነሳት መመልከት ይቻላል። በሁለተኛ ደረጃ ትምህርት ቤት የሚገኙ ወጣቶች ከጥቂት ጊዜ በኋላ አንድም ወደ ከፍተኛ ትምህርት አሊያም ወደ ቴክኒክና ሙያ ስልጠና እንደሚገቡ በመገንዘብ ጥራት ያለው ትምህርት እንዲጎናጸፉ ማድረግ ከፍተኛ ተፈላጊነት አለው። በተጨማሪም ጥራት ያለው ትምህርት የማቅረቡ ጉዳይ በፍትሐዊነት መርህ የሚመራ እንዲሆን መደረግ ነበረበት። አዲስ አበባ ላይ ለዚያውም በጥቂት የልሂቃን ማፍሪያ ትምህርት ቤቶች ብቻ የማይታጠር ጥራት ያለው ትምህርት ለሁሉም እንዲዳረስ ማድረግ ይገባ ነበር። የአርሶ አደር ልጆች በሚማሩባቸው ገጠሮችም ጭምር ትምህርት በተመሳሳይ ጥራት መስጠቱን ማረጋገጥም አማራጭ አልነበረውም። ከዚህ እሳቤ በመነሳት መንግስት በሁሉም የአገሪቱ ሁለተኛ ደረጃ ትምህርት ቤቶች በሳተላይት ግንኙነት የሚታገዝ የመማር ማስተማር ሂደት እንዲኖር አድርገዋል። በአገሪቱ ታሪክ ለመጀመሪያ ጊዜ ትምህርት በሳተላይት ስርጭት ታግዞ እንዲሰጥ አድርገዋል ጠቅላይ ሚኒስትር መለስ ዜናዊ። በዚህ መሰረት ስርዓተ ትምህርቱ በጥራት ከተቀረጸ በኋላ ገለጻው ብቃት ባላቸውና ከውጭ በተመለመሉ መምህራን አማካይነት ከአንድ ማዕከል ለሁሉም እንዲተላለፍ ተደረገ። በየክፍሉ የሚመደቡት መምህራን ገለጻውን የሚደግፉ ማብራሪያዎችና የማስተማር ድጋፍ አገልግሎት tutorial በመስጠት እንዲያግዙ፣ በተጨማሪም ትምህርት ቤቶች በዚሁ የቪሳትና የቴሌኮም አገልግሎት በመታገዝ ለተማሪዎች ነፃ የኢንተርኔት አገልግሎት ማቅረብ ጀመሩ። ኢትዮጵያ ከበለጸገው ዓለም ቴክኖሎጂ በመዋስ ዲጂታል ልዩነቱን ለማጥበብ የሚቻል እንደሆነ የሚያረጋግጠውን ይህን የመሰለ ተነሳሽነት መውሰዷም በእርግጥም አገሪቱን ቀዳሚ የሚያደርጋት ነበር። በዓለማችን የቪዲዮ ኮንፈረንስና ቴሌኮምን ለከፍተኛ ትምህርትና ለርቀት ሕክምና የዋሉ ብዙ ሀገሮች ያሉ ቢሆንም የርቀት ትምህርትን በሁለተኛ ደረጃ ትምህርት ቤቶች በመጠቀም ደረጃም ኢትዮጵያ በእርግጥም ጀማሪ ሀገር ነበረች። ቴሌኮምን ለሰብአዊ ኃይል ልማት ለማዋል ከተደረገው እንቅስቃሴ ልምድ በመማር በኢትዮጵያ የብሮድባንድ የፋይበር ኦፕቲክስ መስመሮችን ማስፋፋት የተጀመረው ባለፉት 2 አስርት ዓመታት ነበር። ቴሌኮምን ከቀጭኗ የስልክ ሽቦና አናሎግ የአገልግሎት ደረጃ በማላቀቅ ወደ ሰፊው አውራ ጎዳና ማስገባት የሚቻለው በፋይበር ኦፕቲክስ መስመሮች አማካኝነት ነው። በመሆኑም በአገሪቱ ታሪክ ለመጀመሪያ ጊዜ ከ16,000 ኪሎ ሜትር በላይ የፋይበር ኦፕቲክስ መስመር በሁሉም አቅጣጫዎች ተዘርግቶ አገልግሎት እንዲሰጥ ተደርጓል። እስከ ቅርብ ጊዜ ድረስ ከደቡብ አፍሪካና ናይጄሪያ በስተቀር በሳብ ሰሃራ አፍሪካ ይህን ያህል የፋይበር ኦፕቲክስ መስመር የዘረጉ ብዙ ሀገሮች አልነበሩም። ኢትዮጵያ በእርግጥም ዲጂታል ልዩነቱን ከማጥበብ አኳያም ብዙ እንደሰራች ከዚህ ለመገንዘብ ይቻላል። በሌላ በኩል ለብዙ ድሃና ኋላ ቀር ሀገሮች በጣም ቀላል ሆኖ የሚገኘውን የተንቀሳቃሽ ስልክ አገልግሎት በማስፋፋት ረገድም ኢትዮጵያ ረዥም ርቀት ተጉዛለች። ከ50 ሚሊዮን በላይ ተገልጋዮች የማስተናገድ አቅም ገንብታለች። የሞባይልም ሆነ የባለገመድ ስልክና ኢንተርኔት የ4G አገልግሎትን የሚያካትት ሆኖ በፍጥነት እንዲስፋፋ በመደረግ ላይም ነበር። ቴሌኮም ገና በዓለማችን መስፋፋት ሲጀምር ዋነኛ አገልግሎቱ በስልክ ሽቦዎች አማካኝነት ድምፅን ማስተላለፍ ብቻ ነበር። ከቴሌቪዥን መስመር በኋላ ደግሞ በሂደት ምስልን ጨምሮ መልእክቶችን የማድረሻ መሳሪያ ወደ መሆን ተሸጋገረም። በ20ኛው ክፍለ ዘመን ሁለተኛ አጋማሽ ላይ በአውሮፓና በአሜሪካ የነበሩ ኢንዱስትሪዎች እየተነቀሉ ርካሽ ጉልበት በብዛት ወደሚገኝበት ምስራቅ ኤዥያ መሸጋገራቸውን ተከትሎም በተለይ ከ1960ዎቹ ጀምረው ደግሞ የኤሌክትሮኒክስ አገልግሎትና የዚህ አንድ ወሳኝ አካል የሆነው ኢንተርኔት ተስፋፋ። ከቴሌኮም አውራ ጎዳና መስፋፋት ጋር ተያይዞ መጠነ ሰፊ መረጃዎችን በድምፅ፣ በምስልና በጽሁፍ ቅጽበታዊ በሚባል ደረጃ ማስተላለፊያ ወደ መሆንም አደገ። የኤሌክትሮኒፊኬሽን መስፋፋት በተለይ ደግሞ ኢንተርኔት ወይም ዓለም አቀፉ ድረገጽ በመባል የሚታወቀው የፈጣን ግንኙነት መረብ መጀመር መጀመሪያ ላይ በዋነኛነት ይፈለግ የነበረው ትዕዛዝና መረጃን ለማለዋወጥ ነበር። ከአምራችነት እየወጣ ወደ ሸማችነት ከተሸጋገረው የምዕራቡ ዓለም ትዕዛዝ አምራች ከሆነው የምስራቁ ዓለም ደግሞ የምርት መረጃ በጣም በፍጥነት የማለዋወጥ ፍላጎት የዚህን ስልጣኔ መወለድ አስከተለ። በዚህ የተነሳ electronification የወቅቱን ኢኮኖሚያዊ ፍላጎት ተከትሎም በዓለማችን ቅጽበታዊ በሚባል ደረጃ ተስፋፍቶ ምርቶችን በኮንቴነር ከማጓጓዝ በተጨማሪ አንድ የዘመነ ግሎባላይዜሽን መለያ እስከ መሆን ደረሰ። በሀገሮች ውስጥና መካከል ፈጣን የመረጃ ልውውጥ የሚካሄድባቸው የባህር ውስጥና የመሬት ለመሬት ኬብሎች በሰፊው ተዘረጉ። እነዚህ በተለይ ከግሎባላይዜሽን መጠናከር ጋር ተያይዞ ዓለም አቀፋዊው የኢኮኖሚ እድገት እያመጣቸውን ለውጦችን በአግባቡ ለማስተናገድና ለካፒታል መስፋፋት ሲባል ቁልፍ ተፈላጊነት ነበራቸው። ይህ እንደተጠበቀ ሆኖ ዓለም አቀፉ ድረገጽ ወይም ኢንተርኔት በጣም ያልተገመተና አቤታዊ የሚባል ተጽዕኖ የሚያሳርፍ መሰረተ ልማት ወደ መሆን ሲሸጋገር ጊዜ አልወሰደበትም። የመረጃ ተደራሽነትና ዝውውር እጅግ ለግምት በሚያስቸግር ፍጥነት ደረጃም ተስፋፋም። ይህም በሰዎች መካከል ያለውን ግንኙነት ባንዴ ቀላልና ውስብስብ አደረገው። በአምራቾችና በሸማቾች፣ በመንግስትና በሕዝብ፣ በመሪዎችና በተማሪዎች እንዲሁም በአገሮች በተለይ በበለጸገው ዓለምና ባልበለጸጉ አገሮች መካከል ያለውን ግንኙነት አዲስ መልክና ባህሪ አላበሰው። የሰው ልጆች ጊዜና ርቀት ሳይገድባቸው እርስ በራሳቸው በሰፊው መገናኘት ጀመሩ። አገሮችና ሉዓላዊ መንግስታት በቀላሉ ለውጭ ከባድ ተጽዕኖ መጋለጥ ጀመሩ። የውጭ ኃይሎች በተለይ ደግሞ ዓለም አቀፉ የገበያ አክራሪነት ኃይሎች የኤሌክትሮኒክስ ግንኙነት መስፋፋትን በቁልፍ መሳሪያነት በመጠቀም መንግስታትን በተጽዕኖዋቸው ስር ለማስገባት ከባድ እንቅስቃሴ ማካሄድ ጀመሩ። የኢንተርኔት አገልግሎት በሳተላይትም ይሁን በመሬትና በባህር ላይ በሚዘረጉ ኬብሎች አማካኝነት ተስፋፍቶ ድምፅ፣ ምስልና መጠነ ሰፊ ዳታ ባንድ የሚጎርፍበት አውራ ጎዳና መሆኑ ሌላም አቤታዊ ውጤት ነበረው። ይህም ጦርነትን በተለምዶ ከሚታወቅበት ባህሪው በማላቀቅ በዋነኛነት ከኢንፎርሜሽን ፍሰት ጋር የተያያዘና የቴሌኮም አውታርን ደህንነት ከማስጠበቅ ጋር በእጅጉ የተቆራኘ እንዲሆን ማድረጉ ነበር። በአገር ውስጥም ሆነ በውጭ የአገሩ ሞገድን ከማንኛውም እንቅፋት ጠብቆ ትዕዛዝና መረጃ ባልተቆራረጠ አኳኋን የሚያስተላልፍ አገር አሸናፊ የሚሆንበት፣ የአየር ሞገድን ለጥቃት ያጋለጠው ተፋላሚ ደግሞ ምንም ያህል ቢታጠቅ ተሸናፊ መሆኑ አይቀሬ ሆነም። ከዚህም አልፎ መደበኛ የኢኮኖሚ እንቅስቃሴዎች፣ የባንኮችና የፋይናንስ ስራዎች፣ የትምህርትና ጤና አገልግሎቶች፣ አሁን አሁን ደግሞ መልካም አስተዳደር የማስፈን ወይም ያለማስፈን ችሎታ በዚሁ መሰረተ ልማት ከባድ ተጽዕኖ ያርፍባቸው ጀመር። በአጭሩ ዘመናዊና ደህንነቱ የተጠበቀ የቴሌኮም መሰረተ ልማት ከብሔራዊ ጥቅምና ሉዓላዊነት ጋር በእጅጉ የተቆራኘ ሆነ። ቴሌኮምን ለሌላ ሀገርና ኩባንያዎች አሳልፎ የሰጠም ብሔራዊ ደህንነቱም አብሮ አሳልፎ የሚሰጥበት ሁኔታ ተፈጠረ። በዚህ የተነሳ ዋናው የቴሌኮም አውታር ለብሔራዊ ደህንነትና ለአገር ሉዓላዊነት፣ ለተፋጠነ የቴክኖሎጂ ሽግግርና ብሔራዊ ሀብት ፈጠራ ሲባል በመንግስት እጅ እንደተያዘ መቀጠል ያለበት መሰረተ ልማት ነበር። ይህ ግንዛቤ በኢትዮጵያ መንግስት በጥብቅ የሚታመንበት ብቻ ሳይሆን ባለፈው ሩብ ምዕተ ዓመት በጥብቅ ተግባራዊ የተደረገ ነበር። በዚህ የተነሳ ዘርፉን የማስፋፋት ጉዳይ ከዚህ መሰረታዊ አቅጣጫ በመነሳት ብቻ እንዲፈጸም ተደርጓል። ነገር ግን የቴሌኮም መሰረተ ልማትን ስትራቴጂካዊ ጠቀሜታ በውል የሚያውቁት የበለጸጉ ዓለም አገሮችና ተቋማቱ ኢትዮጵያ የያዘችውን ትክክለኛ አቅጣጫ ለማስቀየር ከፍተኛ ጫና አድርገዋል። ብዙዎቹ ኢትዮጵያ ቴሌኮምን ወደ ግል ባለሀብቱ እጅ ማዛወር አለባት የሚል ምክርና አልፎ አልፎ ደግሞ መመሪያ ቢጤ መስጠታቸው የተለመደ ነበር። ይህም ሆኖ የዚህ አይነቱን ምክርና መመሪያ ለመንግስት የሚያቀርቡት ዓለም አቀፉ ተቋማት አንድም ጊዜ ቴሌኮም የኢትዮጵያን ብሔራዊ ደህንነት ለአደጋ ሊያጋልጥ ስለመቻሉ ወይም ስላለመቻሉ በጨረፍታም ቢሆን አንስተው አያውቁም። መነሻና መድረሻቸው የአገልግሎት ጥራትን ማረጋገጥ፣ ትርፍ ማግኘትና የግል ሴክተርን አቅም መገንባት እንዲሁም ተፎካካሪነትን ማረጋገጥ የሚሉ ነበሩ። የአገልግሎት ጥራት በመንግስትም ሊረጋገጥ ይችላል። በሌላ በኩል ለቴሌኮም አትራፊ መሆኑ ባያከራክርም ትርፉ ወደ ውጭ ከሚጎርፈው እዚሁ በአገር ውስጥ ቀርቶም ለሌሎች ልማቶች እንዲውል ሊደረግ ይችላል። ለምሳሌ በያኔ ጊዜ ከኢትዮ ቴሌኮም ከሚገኘው ትርፍ ከፊሉ በኢትዮጵያ የባቡር መሰረተ ልማትን ፋይናንስ ለማድረግ እንዲውል እየተደረገ ነበር። የፉክክሩ አስፈላጊነት ብዙም የሚያከራክር አይደለም። በምርትና አገልግሎት አቅራቢ ባለሀብቶች መካከል የሚካሄድ ፉክክር ሸማቾችን ይጠቅማል። ፉክክሩን ማበረታታት ለጥራት መሻሻልና የዋጋ ቅነሳ ቁልፍ ተፈላጊነት አለው። ስለዚህም በቴሌኮም አገልግሎት ረገድ ፉክክር እንዲጠናከር ማድረግ ተገቢ ነው። ይህም ሆኖ ከቴሌኮም አገልግሎት አኳያም በዓለማችን በተጨባጭ የሚታየው ተግባርና አዝማሚያም ሞኖፖሊ እንጂ ፉክክር አይደለም። በዓለማችን እጅግ ከፍተኛ የሞኖፖሊ ይዞታ ካለባቸው መሰረተ ልማቶች መካከል ዋናው የቴሌኮም አገልግሎት ነው። ቴሌኮም ከፍተኛ የትርፍ ምንጭ በመሆኑ መስኩን የተቆጣጠሩት ግዙፍ ኩባንያዎች ይዞታቸውን ለፉክክር በማጋለጥ ትርፋቸውን ለአደጋ አያጋልጡም። አሜሪካኖች ህዋዌ የተባለ የቻይና የቴሌኮም ተቋም በጨረታ ያሸነፈባቸውን ውድድሮች የብሔራዊ ደህንነት ምክንያት እያቀረቡ የሰረዙት ከብሔራዊ ደህንነት በተጨማሪ ከዘርፉ ሞኖፖላዊ ባህሪ ጋር በተያያዘ ነበር። ይህም የቴሌኮም መሰረተ ልማትን በአንድ በኩል ከብሔራዊ ደህንነት፣ በሌላ በኩል ደግሞ ከሞኖፖላዊ ትርፍ በመነሳት ብቻ እንደሚመለከቱት ያሳያል። ስለዚህም አገልግሎቱ ፉክክሩን የሚፈቅድ እንዲሆን ለማድረግ የሚባለው ከንድፈ ሐሳባዊ ቃል ኪዳንነት የማይዘልና ተጨባጭ መሰረት የሌለው ነው። ኢትዮጵያ በሌሎች መስኮች እንዳጋጠማት ሁሉ በቴሌኮም አገልግሎት ዘርፍም የማያቋርጥ የፖለቲካ ዘመቻና ግፊት አልተለያትም። ዘርፉ በኢትዮጵያ እየለማ ያለው ብዙ እንቅፋቶችን በማለፍና በመቋቋም ብቻ ነው። ከቴሌኮሙኒኬሽን ሊበራላይዜሽንና ፕራይቬታይዜሽን አቋም በመነሳት በኢትዮጵያ ለግል ሴክተር ልማት የሚበጅ ምህዳር የለም ያልተባለለት ጊዜ አልነበረም። አገልግሎቱ ከተወሰነ የጥራት ችግር ጋር እየተስፋፋ ባለበትም ሆነ የአገልግሎቱ ጥራት በሚሻሻልበት ጊዜ ሁሉም ዘርፉ ወደ ግሉ ባለሀብት ቢሸጋገር ኑሮ ችግሩ ሁሉ በአንዴ ይወገድ ነበር ተብለዋል። የአሜሪካ ሰብአዊ መብት ቢሮ እንደ አውሮፓውያን አቆጣጠር በ2011 ባወጣው ሪፖርት አገሪቱ ቴሌኮምን ለሽያጭ ባለማቅረቧ ሰብአዊ መብትን እየተጋፋች ነው እስከ ማለት ደርሶ ነበር። በዚህ ዘመቻ ከቴሌኮም privatization ዋነኞቹ ተጠቃሚዎች የሆኑ የምዕራብ አገሮችና ኩባንያዎቻቸው በዚህ ዘመቻ ከቴሌኮም privatization ዋነኛዎቹ ተጠቃሚዎች የሆኑ የምዕራብ አገሮች ኩባንያዎቻቸው ብቻ ሳይሆኑም አንዳንድ ኢትዮጵያውያንና አፍሪካውያንም ጭምር ተሳታፊዎች ናቸው። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ክፍል 2 በዚህ ቋጨን። በቀጣይ ክፍል 3 እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።